ተመልሰን መጥተናል። የተከበራችሁ አድማጮቻችን፣ አዋሽ ስፔሻልን እያደመጣችሁ ነው። በአዋሽ 90.7። አንድ ግለሰብ አድማጭ አለን መስመር ላይ፣ ትንሽ ቆየን ብዬ ነው። የአማርኛ ስርዓተ ጽሕፈት፣ የሞክሼ ሆሄያት አጠቃቀም አብርሃም በእውቀት ታረቀኝ የተባለ ሰው ነው። ይሄ ሰው ይህን መጽሐፍ በመጀመሪያ ዙር አሳተመ፣ ጥቂት ፍሬ። አሁን ደግሞ ማሳተም ፈለገ ይህን መጽሐፍ እና ሞተሬን በመግዛት መጽሐፌን አሳትሙልኝ ብሎ አገኘሁት። መጽሐፌ በብዙዎች ዘንድ እንደሚፈለግ አወቅኩ። መጀመሪያም ጥቂት ኮፒ ነበር የታተመው። ድጋሚ ለማሳተም ደግሞ የገንዘብ አቅም ፈተና ሆነብኝ። ስለዚህ ለጊዜው እግረኛ ለመሆን በመወሰን ይህችን ታይገር ሞተር ሳይክል ለሽያጭ አቅርቤያለሁ። ጉልበቷ 125 ሲሲ ነው። የቤንዚን ፍጆታው በሊትር ከ43 ኪሎ ሜትር በላይ ነው። በሙሉ ጤንነት ላይ ትገኛለች። 3 ዓመት ከ6 ወር ተጠቅሜባታለሁ። መግዛት የምትፈልጉ በ35,000 ብር መውሰድ ትችላላችሁ ብሎ አስቀምጧል ማህበራዊ ሚዲያ ላይ። አንዳንድ ሰው በ35,000 ብር አይገዛም፣ ውስኪ አይገዛም እኮ አሁን 35,000 ብር አይገዛም። ለአንዳንድ ሰው ውስኪ አይገዛም። ለአንዳንድ ሰው አደብም ጭንቅላትም ይገዛል። እኔና ዘላለም እያየነው ነበርና በጣም ስለገረመን ነው። ዞላ አየውና ማለት በዚህ ደረጃ committed የሆኑ ሰዎች አሉ። በእግሬ እኔ በእግሬ ልሂድ አስቢው። ምንድን ነው የሚለው ጽሁፉ? የአማርኛ ስርዓተ ጽሕፈት ነው የሚለው። ለዚህ ተብሎ የተቋቋሙ ሚኒስቴር መስሪያ ቤቶች አሉ። ትምህርት ሚኒስቴር ይመለከተዋል ይሄ ጉዳይ። ሌሎች ሚኒስቴር መስሪያ ቤቶች አሉ።
ፈጣሪ ረድቶት እቃውን ሳይሸጥ የሚያሳትምለት ወገን ያገኛል ብዬ ተስፋ አደርጋለሁ።
35,000 ብር ያሳትማል ወይ ነው አሁን የኔ ጥያቄ የነበረው። ገብቶሻል አይደለም? ሞተሩን ይሸጣል። ከዛ እንደገና
Calculate ያደረገው ነገር ይኖራል። Obviously ግን ራስህን ወደ ውጭ ስታወጣ ለጥያቄ ክፍት ስታደርግ ራስህን የሚረዳ እጅ ቤት እንደሚመጣ ይታወቃል።
አዎ፣ አድራሻው ፈልገን ማግኘት እንችላለን። ይህንን ጸሐፊ መርዳት ማገዝ የምትፈልጉ አድማጮች ካላችሁ የእውነት ለመናገር እኔ እውነት ስሜቴን የተጎዳው የእውነት፣ ምክንያቱም መጽሐፍ አሳትም ያለው እኔ መጽሐፍ ሳሳትም ማለት የነበሩ ውጣ ውረዶች እኔ እድሉ ስለነበረኝ ብዙ አልተቸገርኩ። ግን ከተጻፈው ነገር አሁን ከተጻፈው ጭብጥ አንጻር እኮ ልታነሺ ትችያለሽ። በቃ የተጻፈው ጭብጥ መጽሐፉ ታትሞ ምንም አይነት ነገር የማያመጣ ከሆነ ችግር የለውም፣ neglect ልታደርጊው ትችያለሽ። ይሄ የሚለው ግን ትውልድ የሚያስተምር ነው። የአማርኛ ጽሕፈት ያ okay። በነገራችን ላይ ከዚህ ጋር በተያያዘ በጣም ብዙ እኮ ሰዎች እኮ ሊያገኝ ይችላል። Anyways ግን መታገዝ እንዳለበት በዚሁ አጋጣሚ ለመጠቆም ፈልጌ ነው። ማለት የባለ ውስኪዎችና የባለ መጽሐፍ የጸሐፊዎች ያሉበትን ደረጃ ለማሳየትም ጭምር ስለፈለግኩ ነው። አድማጭ አለን? የለም? እሺ፣ አድማጮች መደወል ትችላላችሁ። ከዚህ ሰዓት በኋላ የእናንተ ጊዜ ነው። እኔና ሰላም ጨዋታ እያቀበልን እስከ 5 ሰዓት ድረስ ቆይታ እናደርጋለን። 0115 5433 16። እስካሁን በነበረው የፕሮግራማችን ይዘት፣ ስርጭት ሀሳብ ካላችሁ ሀሳብ ልትሰጡ ትችላላችሁ። አድማጭ አለን። ሄሎ።
አረ ማሜ፣ በስመ አብ፣ እንዴት አደርክ?
አለን አለን። ደግሞ ምን አጠፋን?
መጽሐፍ ምናምን ይዘህ ስለ መጽሐፍ እያወራ ቆሜ እኮ ነው እየጠበኩ ነበር።
Okay፣ እንዴት ነሽ? ሁሉ ሰላም ነው?
አለሁልህ ማምዬ፣ ሰላም ነው?
አለን አለን።
ሰላምዬ እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰ። እንዴት ነሽ ወለቴ?
አደረሰን። ሁሉንም እንኳን አደረሳችሁ ብያለሁ።
እንኳን አብሮ አደረሰን ብለናል።
ማምዬ ፊት ሲመጣልህ ነው ያንተም እንኳን አደረሰን።
እንኳን አብሮ አደረሰን።
አዎ፣ የምንጾምበት የምንጸልይበት ነው ለሀገራችን ለራሳችን።
እውነት ነው።
የምንማረርበትን ሁሉ የሚያጠፋልን ጸሎት ስለሆነ ጠንክረን መጸለይ ያለብን ይሄ አጋጣሚያችን ነውና በደንብ መጸለይ ያለብን እላለሁ። ሰላም።
Hello።
ወይ።
ምን ዝም ትያለሽ እንዴ?
እየሰማሁ ነበር። ምን አልሽኝ? ወለቴ ምን አልሽኝ?
ዝም አልሽ። በደንብ መጾም አለብን።
አዎ ያንቺ ይበል ብዬ እኮ ነው። አዎ መጾም አለብን። በጸሎታችሁ አትርሱን።
እና መብራን ታስባችሁ።
አሜን አሜን።
እና ስለ ልጆች እያወራችሁ ነበረ። ስለ ልጆች ማለት ነው። ልጆች ማለት ነው የምንሰራቸው እኮ እኛ ነን ማሜ፣ ብዙ ብለናል። ልጆች አይደለ እንዴ? የምንሰራቸው እኛ ነን። በየሰዓቱ በየጊዜው የእኛን ድምጽ ይፈልጋሉ። መሰረታዊ ፍላጎት ብቻ እኮ አይደለም የሚፈልጉት። ሰው ግን ያተኮረ የሚመስለኝ እዛ ላይ ነው፣ መሰረታዊ ፍላጎት ላይ ብቻ ነው። አያስፈልግም አይደለም፣ ያስፈልጋል። ግን ልጆች ፍቅር ያስፈልጋቸዋል። በእድሜያቸው መነጋገር ያስፈልጋል። ጉርምስና ላይ ሲደርሱ እሪ ብንል እኮ ሄደዋል እነዚህ ልጆች አይደል? ቅድም ስታወራ ነበር ስለ አንድ ልጅ። እነሱ ከሄዱ በኋላ ካመለጡም በኋላ እንዴት ብለው ራሳቸውንም አተውታል። እንኳን ወደኛ ሊመለሱ እኮ። ልጆቻችን ከቤታችን ከመሰረቱ መነጋገር አለብን። በቃ ጠዋትና ማታ እንዴት ዋልክ እንዴት አደርክ የማይባባል እናትና አባትና ልጅ እንዴት ብሎ ነው የሚቀራረበው? ጓዳ ውስጥ እንዳልከው ምሳ እራት ይቀርብለታል፣ ይበላል፣ ፌስቡክ ላይ ይጣዳል ወይ ምናምን ወይ ምናምን፣ በቃ ሄዷል እኮ ልጁ already ሄዷል። ስለዚህ ልጆቻችን ከመጀመሪያው ጠንክረን መያዝ አለብን። ለምን ልጆች ማለት አገር ማለት ናቸው። እኛ ስናልፍ የሚተኩ እነሱ ስለሆኑ አይደለም አምዬ? እኛ ስናልፍ እኮ ካሉ ደግሞ የእነሱ ትውልድ ደግሞ እነሱ ሲያልፉ ደግሞ ያ ትውልድ ይተካል። አገር ማለት ናቸው፣ ኢትዮጵያ ማለት ናቸው። እና ለምን ጠንክረን አንሰራባቸውም? ሁሌ ሮሮ ከምናነሳ መጀመሪያ መሰረታቸው ላይ ተስተካክሎ ለምን አንሄድም? ልጆች እኮ ፍቅር ያስፈልጋቸዋል። እያንዳንዷ ነገር መነጋገር ያስፈልጋቸዋል። ትርክታ መስማት አለብን አይደለ እንዴ? ይሄ እኮ የራሳችን ጥፋት ያረግነው ነው ብለሃል ቅድም። በፊት እኮ በአንድ ሞሰብ በልተን ተጎራርሰን ነበር አይደለ እንዴ? አሁን ላይ ያለ እንዴ? የለም። ሁሉም ቆርጦ ቆርጦ ለራሱ ይዞ ነው የሚበላ። በዛው ፍቅሩም በዛው ነው የተቆራረጠው በቃ። ስለዚህ ልጆቻችን ላይ ጠንክረን ነው መስራት ያለብን። ስለሆነ ከወጡ በኋላ ከሄዱ በኋላ መማረሩ ጥሩ አይደለም። መጀመሪያ ደግሞ ልጅን ማለት ነው ልጅን ከጎን አድርጎ የሚለውንን ማዳመጥ፣ ከዛ በኋላ ይሄ አያዋጣም ይሄ አያዋጣም መምከር። እኔ ስለ ልጄ ብዙ ነገር ብዬሃለሁ እና ልጆችን የምንሰራቸው እራሳችን ነን፣ የምናጣቸውም እራሳችን ነን። ይሄን እናስተካክል ነው የምለው። ወደ መንፈሳዊ እየሄዳችሁ ስለሆነ እንግዲህ በእግዚአብሔር ሁላችሁም ጾማችሁ ጸልያችሁ ሀገራችሁን አድኑ። ይሄንን ቂም በቀላችሁንን ሆዳችሁ ውስጥ ነቅላችሁ ጣሉ ነው የምለው ለኢትዮጵያ ሕዝብ። ማምዬ እወድሃለሁ። አመሰግናለሁ።
በጣም ነው የምናመሰግነው። ተባረኪ። Thank you። እሺ አድማጮች ደውሉ፣ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። የአንድ ሀሳብ እናንሳና በተለይ ከዚህ ከመንፈሳዊነት ጋር በተያያዘ ዛሬ የፈጣሪን ጥበብ በተመለከተ እንግዲህ ፈጣሪ ለኛ በጣም ብዙ አድማጭ አለን። ሄሎ።
ሄሎ፣ አብሮ ይስጥልኝ።
ጤና ይስጥልኝ።
ሰላም ብያለሁ።
ተቀብለናል።
መርሐባ። ቃዲ ይባላለሁ። ጤና ይስጥልኝ። ሰላም ነህ?
እንዴት ነህ? ደህና ነው ያለን አለን። አልሐምዱሊላህ።
አለ ሰላም ናችሁ?
ሁሉ ሰላም አልሐምዱሊላህ።
ማሻአላህ። Okay። እንግዲህ ትንሽ አስተያየት እንግዲህ special ቅድምም የሆነ ነገር ጠቀስ አድርገሃል ነበር የምንናገራቸው ቃላቶች ምናምን የምልህ አስተያየት መስጠት እችላለሁ?
ይቻላል።
Okay እሺ። ከልጆች አስተዳደግ ጋር ሀቅ መናገር ያው ጥሩ ነው አይደል?
ልክ ነው።
ማሻአላህ ነው። የአሁን ጊዜ ትውልድ አሁን ጊዜ የሚወለድ ልጅ እድላም ነው ማለት ይቻላል። እንደ አቅም በቃ ደብተር መያዣ ተዘርጎለት አድራሽ ሁሉ ተዘርጎ ጥሩ ነው። ባለው መጠን ሰው ለልጆቹ ወደኋላ የሚሉበት ሁኔታ የለም። ጥሩ ደረጃ ላይ ያሉ መመስገን አለበት። እድላም ትውልድ ነው ማለት ይችላል። ምክንያቱም እኔ አሁን እኔ ትንሽ እድሜ ከፍ ያለ ሰው በእኛ ጊዜ የነበረው ልጅነት ከደህና ቤተሰብም ብትሆን ምንም ደብተር መያዣ እንዲህ በጀርባ ላይ የሚደረግ ይሄ ውሃ መያዣ ሃይላንድ እንዳውም አልነበረም። ሲበዛ በጠርሙስ ያዝ ባለው መጠን አሁን ሰው ለልጆቹ የሚያደርገውን ነገር እኔ በምስጋና መልኩ ነው የማየው። ጥሩ ነው። አንዳንድ ክፍተቶች ቢኖር ያው እንደዚህ በሚዲያም በምንም እየተቀረፈ የሚስተካከል ነው። ጎልቶ የወጣ ነገርም ቢኖር ይሄን ያህል ከቁጥጥር ወጥቶ ችግር ላይሆን ይችላል፣ ቶሎ ይቀረፋል፣ ይመለሳል የሚል የራሴ በጎ እምነት ነው ያለኝ። ከምንናገራቸው ቃላቶች ጋር ግን እዚህ ጋር እንደው አስተያየት ብትሰጡበት ደስ ይለኝ። አንዳንድ ሚዲያ ላይ የወጡ ቃላቶች አሉ ያልተገቡ፣ በኢትዮጵያ ተቀባይነት የሌለው ነገር። እንደኔ እኔ አሁን የአማርኛ ልሂቅ ወይ ጠበብት አይደለሁም። ተራ ሰው ይላል ባለስልጣኑ የሚወጣና ተራው ሰው የሰው ተራ የለውም። በአላህ የሰው ልጅ ክቡር ነው ወላሂ። በጣም እኔ ፓርላማ ላይ ተራው ሰውም ምንም አይባልም። ይሄን ቃል እንደው ከኢትዮጵያ ሚዲያ ባልሰማ ደስ ይለኛል። ፓርላማ ላይ ሰው ክቡር የፓርላማ አባል ይባል ደስ ይለኛል። የተከበሩ ያልተከበረ ሰው አለ እንዴ? መሐመድ ክብር ነው፣ ሰላም ክብር ነች። ፓርላማ ስለገባ በልዩ ነው። ቀዳማዊ እመቤት ይባላል። እኔ ይቅርታ ያድርጉልኝ፣ ለመናገር ችግር የለብኝም። ያልተገባ ዘለፋ ሳይሆን ሀቂቃውን ነው ቁጭ የማደርገው። እኔ አብድረማን ቀዳማዊ እመቤት የሚለውን ለድንግል ማርያም ብቻ ነው የሚሰጠው። ኢሳን ለወለደች ለማርያም ቀዳማዊት እመቤት ያለምንም እንትን ድንግል ቢክራ ሆና የወለደች። ከዛ ውጭ ቀዳማዊ እመቤት ምንድን ነው? First lady ፈረንጆች አሜሪካኖች ይበሉ። እኔ ግን ኢትዮጵያ ውስጥ ለምኖር ሰው ትንሽ የሚዋጥ አይደል። አንዳንድ ቃላቶቻችን ሐኪሞች የሆኑና አንዳንድ ሚዲያ በሽተኛ እኮ ስድቡ ነው፣ ተኛ ነው። እንደው እንዲህ እንዲህ አይነት ቃላቶች መሐመድ ብሰራ አይደለም ስንሰማው የሚያሸማቅቃለን። ዶክተር የሆንና patient የፈረንጆች አይ ህሙማን አሁን
Hello hello፣
አቤት።
ወይ ይቆራረጣል ስልክህ።
አልተሰማውም።
አዎ የተወሰኑ ቃላቶችን ሰምቻለሁ። Normally ያ ይሄ
በቃ።
እሺ። የተከበራችሁ አድማጮች ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። ከርዕሰ ጉዳያችን ጋር የተያዙ ሀሳቦች ካሏችሁ ከርዕሰ ጉዳያችን ጋር የተያዙ ሀሳቦችን ማንሳት ይቻላል። ቃዲ ያነሳው ሀሳብ በተለይ ይሄ ተራ የሚባለው ሰው እንግዲህ ባለተራ መባል ተፈልጎ ከሆነ ግን ተራ የሚባል ሰው የለም በሰውነት። ለዛ ነው አይደለ ብዙዎች ሰውነት ይቀድማል የሚል ሀሳብ የሚያነሱት። አድማጭ አለን። ሄሎ፣
ሰላም አለይኩም ማሜ።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
ደህና ደህና፣
ሰላም ነው?
ሁሉ ሰላም። ምን እንስማ?
በጠዋቱ እየመገባችሁን ነው።
የሚጠቅም ከሆነ
እንዴ የማይጠቅም ነገር የለም።
እሺ፣ የማይጠቅም ነገር የለም። እውነት ነው።
ያው ትንሽ ሲቆረቆረኝ ከተፈቀደልኝ ሀሳብ በሁለት ነጥብ መጀመሪያ መግቢያችሁ ላይ እንዴት ራሳችን እንሆናለን የሚል አንስታችሁ ነበር።
ይቻላል ይቻላል። በደንብ።
በሱ ላይ ትንሽ ሀሳብ ራሴ
ይቻላል ይቻላል።
ምንድነው specially ለወጣቱ ነው ሀሳብ የምሰጠው። ሀገራችንን የትኛውንም ነገር መቀየር የሚችለው ማጥፋት የሚችለውም ወጣቱ ነው። እዚህ ላይ ስናወራ በአሁኑ ሰዓት specially ኢኮኖሚያቸው ትንሽ ከፍ ያሉ ሰዎች ልጆቻቸው ሀገርን እያለሙ ሳይሆን እያጠፉ ነው። ያ ማለት እናውቀዋለን፣ ከተማችን ላይ በሱስ በተለያየ ነገር ተጠምደው ያ ማለት ምንድነው አባት ወይም ኢኮኖሚውን አንቆ የያዘው ወላጅ በሆነ ነገር ቢፈርስ ልጅ ያንን ነገር ማስቀጠል በማይችልበት ደረጃ፣ ስለዚህ ራሳቸውን እየፈለጉ ወይም እያገኙ አይደለም። ያ ማለት ምንድነው በቃ ቤተሰቡ ሀብት ስላለው ያንን ሀብት ማተራመስ እንጂ ራሱን ፈልጎ የማግኘት ነገር የለም።
ስለዚህ አንደኛ ወላጆች ባካችሁን ልጆቻችሁን እዩዋቸው፣ ልምዳችሁን አካፍሉ፣ የሚሄዱበትን የህይወት አቅጣጫ ምሯቸው ነው። አንድ ሁለተኛ ነገር ደግሞ ወጣቶችም እባካችሁ ባላችሁ የቤተሰብ ንብረት አትመኩ፣ ራሳችሁን ፈልጉ። አንድ የፖሊስ ልጅ ከሆነ አባቱ ፖሊስ ስለሆነ ወንጀል ከማተራመስ ወደኋላ አይልም። ምክንያቱም ፖሊስ አባት አለውና ከወንጀሉ ያድነዋል። ባለስልጣንም ከሆነ ያን ነው። ራሱን ፈልጎ የሚያገኝ ወጣት ከሆነ ግን ለልማትና ራሱን ለመቀየር እንጂ ለሌላ ነገር ራሱ ጊዜውን አያባክንም። ይህን በዚህ መልኩም አስፍተን ብንመለከተው መልካም ነው። ሳላበዛባችሁ። ሁለተኛው ደግሞ በእልህኝነት ብላችሁ ያነሳችሁት አንዳንድ እኔ እልህኛ ነኝ። እልህኝነትን ግን በበጎ ነገር ነው የምተረጉመው። ያ ምንድነው? ለምሳሌ በሆነ issue ላይ እልህ ውስጥ ስትከተኝ በጣም እንድጠነክር ነው የሚያደርገኝ። ለምን አንተ ባልሆነ አመጣጥ መጥተህ እኔን እልህ ውስጥ እንድገባ ስታደርገኝ አንተ መፈጠርህንም ነው የምረሳው። ለምን አንተ እኔን ለመጉዳት ነው የመጣከው። እኔን እልህ ውስጥ ከተህ የሆነ ነገር ለማድረግ ነው የመጣው። እልህ ውስጥ ገብቼ አፌን ዘግቼ ስራዬን እሰራለሁ። ማንነቴን በውጤት ነው ማሳየህ። እልህን በዚህ መልኩ ብንተረጎመውና ብንሰራበት መልካም ነው። በራሴ የምሰራው ነገር ነው። የኔን ውድቀት ፈልግ የሆነ ነገር ስታመጣ እኔ ያንተን ውድቀት ወይም ደግሞ አንተን ለመጣል አንተን አልከታተልም። አንተ ለኔ ማትሆን ሰው መሆንህን እረዳለሁ። ከዛ በኋላ ግን እኔን ደግሞ ጠንክሬ ራሴን መለወጥ እንዳለብኝ፣ ጠንካራ ሰው መሆኔን ማሳየት እንዳለብኝ እልህ ውስጥ ገብቼ ራሴን ጠንካራ አድርጌ ነገሮችን ለመቀየር እሞክራለሁ። እችን ለማለት ነው። አመሰግናለሁ።
በጣም ነው የማመሰግነው። ሹክረን። እሺ፣ እሺ። ሌላ አድማጭ ካለ ማስገባት እንችላለን። ቀደም ሲል አንድ ሀሳብ ማንሳት ፈልጌ ነበር፣ በተለይ ከዚህ ከመንፈሳዊነት ጋር በተያያዘ የድሃን አምላክ ማን የደፈረው?
የድሃን አምላክ ማን የደፈረው? እየጠበቅኩ ያለሁት ታነባለህ ብዬ።
እሺ፣ አድማጭ አለን። ሄሎ፣
ሰላም ነው?
አለን አለን።
ማሚ እንዴት ናችሁ?
ሁሉ ሰላም።
አድማጫችሁ ነኝ።
እሺ።
ግን ጣቢያችሁ ማለት ነው በጥራት አይሰማም። አንዳንዴ ሽታ ይበዛል እና በቃ የሆነ እንትን ይላል። አሁን አሃዱን ምናምን 97.1 ምናምን ስታዳምጥ ጥርት ያለ ነው። ይህንን አስተካክሉ። ሌላው ባነሳችሁት ሀሳብ ላይ ትንሽ አስተያየት ለመስጠት ጥሩ ነው፣ ምክር ሰጪ ነው። እኔ ብዙ ነገር ተምሬያለሁ ከእናንተ እንደው ማዳመጥ ከጀመርኩበት አዲስ አመት አልሆነኝም። አሁን ከመስከረም ምናምን ጀምሮ በጣም ጥሩ ትምህርት እየተማርኩ ነው የመጣሁት እና በልጆች አስተዳደግ ላይ ምናምን ያነሳችሁት ያው ልጅ እንደተባለው ተብሏል። ቤተሰብ ነው የሚመክረው፣ ግን አንድ አባባል አለ። ልጅን እግዚአብሔር መርቆ ሲሰጥ ነው እንጂ ሰው አይመልሰውም የሚባል ነገር አለ። እንደው የተፈጥሮ ጉዳይ ነውና ያ ተፈጥሯችን ሊመልሰን ይችላል የሚለውን ለመጠየቅ እሱንም አብራርታችሁ እንድታልፉ ነው። ሌላው ያቺ የጀጀበዋ ጉዳይ አስገርማኝ ነው። እሷ እኔ ጋርም ስላለች እንደው በደንብ ምክር የሚያሰጥ ነገር ከሆነ እስቲ በውስጥ መስመር ስልክ መተው ካለብኝ።
እሺ፣ ለዘላለም ስልክህን ተውና በውስጥ መስመር በደንብ እናወራለን።
እሺ፣ ለዛች ነው።
እሺ፣ እሺ ጌታ thank you። አድማጫችን ያነሳው ሐሳብ ልጅን ፈጣሪ መርቆ ሲሰጥ ነው፣ ቤተሰብ ምን ይጨምራል
እንጂ ሰው ምን ያስተካክላል?
ፈጣሪ መርቆ ሲሰጥ ነው። እውነት ነው። ሁሉንም ነገር ፈጣሪ መርቆ ሲሰጥ ነው። ከፈጣሪ በታች ግን እንደው መንፈስ ወደ መንፈሳዊነትም ለመግባት በተለይ አምላክ እኛ በፈጣሪ ላይ ያለን አምላክ በእኛ ላይ ያለው ስልጣን አለ። ከዛ አንጻር ፈጣሪ ልጅን መርቆ ይሰጣል፣ እኛ ደግሞ ልጅን መርቀን እንሰራለን።
እኛ ያልሰራነው ልጅ በፈጣሪ ማሳበብ አይቻልም። ምንም ነገር በአምላክ ማሳበብ አይቻልም።
ልጅ እኮ የፈጣሪ አደራ ነው ለወላጅ።
Exactly.
አይደል? አደራህን ጠብቀህ ልትመልስለት ይገባል። ከቻልክ ጠብቀህ፣ በጣም ከቻልክ ደግሞ ተንከባክበህ አሳድገህ ልትመልስለት ይገባል። ፈጣሪ የሰጠን ነገር ምድር ላይ መጥቶ አይሰራልም። በጣም ብዙ ሰው ለፈጣሪ ስራውን ስለሚሰጥ መሰለኝ ኃላፊነቱ የቀለለው የሚመስለው። ግን ፈጣሪ ለሚፈልገው ማንነት እንኳን ልጁን ማዘጋጀት የወላጅ ኃላፊነት ነው። ፈጣሪ እንኳን ማንነት የሚፈልግ ከሆነ ያን ማንነት ማዘጋጀት የወላጅ ኃላፊነት ነውና ይሄ ኃላፊነትን መካድ ነው።
አዎ፣ ስለዚህ ይሄ ልጅን ፈጣሪ መርቆ ሲሰጥ ብቻ ነው በሚል እና ደግሞ ሲያጠፋ አይ ፈጣሪ ረግሞት ነው ደግሞ ብለን ካልን ለማስተካከልም ዝግጁ አንሆንምና ፈጣሪ አደራ ሰጥቶናል። ልጆች አማና ናቸው ይባላል። አደራ ናቸው፣ ለኛ የተሰጡ አደራዎች ናቸው። አደራ እንግዲህ ምን ማለት እንደሆነ ማብራራት የሚያስፈልገው አይደለም። ስለዚህ የፈጣሪን አደራ ተንከባክቦ መመለስ ያስፈልጋል። አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ ማሜ።
ጤና ይስጥልኝ።
እንዴት ናችሁ? ሰላም ሰላም ነሽ ወይ?
አለሁ ይመስገን። እንዴት ነሽማ?
ደህና እግዚአብሔር ይመስገን። ትዕግስት ነኝ።
እንዴት ነሽ ቲጂ?
እንዴት ናችሁ?
ሁሉ ሰላም ነው? ቤተሰብ አማን ነው?
ሰላም ነው እግዚአብሔር ይመስገን።
እንኳን አብሮ አደረሰ። ምን እንስማ?
ያው ዛሬ መንፈሳዊነት ላይ ቢሆን ደስ ይለኝ ነበር፣ ግን ያው አሁን መንፈሳዊነት የሚያስፈልገን ጊዜ ነው። ማለት ልጆች ወደ መንፈሳዊነት ስናቀርባቸው ይቀበላሉ። ለሁሉም ነገር ለመቀበል ዝግጁ ስለሆኑ ሁላችንም በሃይማኖታችን የፈጣሪ እንዲፈሩ ፈሪሃ እግዚአብሔር እንዲኖራቸው፣ ፈሪሃ እግዚአብሔር ካላቸው ወላጆቻቸውን ያከብራሉ። ምክንያቱም ትምህርቱ ላይ ሁሉም ላይ ብዬ አስባለሁ። ልጆች ወላጆቻቸውን ማክበር እንዳለባቸው ወላጆች ደግሞ ልጆቻቸውን በጥንቃቄ ወደ ቤተክርስቲያን ወይም ወደ መስጂድ እየወሰዱ ስለ መንፈሳዊነት እየነገሯቸው ቢያድጉ ጥሩ ውጤት እንደሚያገኙ ያው በብዙ ነገር እንመለከታለን። እና አሁን መንፈሳዊነት እንትን የሚልበት ጊዜ ነው። እንግዲህ ታላቁ የደግነትና የበረከት ጾም ይቀጥላል። እንግዲህ ረመዳን የኛም ነገ ይገባል እና ሁላችንም በሃይማኖታችን ወደ ፈጣሪያችን ኢትዮጵያንም ልጆቻችንም በደንብ እንዲያሳድግልን ከኛ በላይ ያው ለኛም ለነሱም እሱ ነው የሚጨነቀው ፈጣሪ። ያው አሁን ፈጣሪ መተው ያላችሁት ነገር ደግሞ ከፈጣሪ በታች እኛን እያዩ ስለሚያድጉ እኛ ጥሩ ስነ ምግባር እያስለመድናቸው በዛ በኩል ብናሳድጋቸው ጥሩ ይሆናል ብዬ አስባለሁ።
በጣም ነው የማመሰግነው ቲጂ፣ ቆንጆ ሀሳብ ነው ያነሳሽው። መልካም የጾም ጸሎት ጊዜ እንዲሆን ተመኝቻለሁ።
አሜን አሜን ለሁላችን።
እሺ thank you። ቀደም ሲል ያነሳነው ሀሳብ አለ። በተለይ ይሄ አንዳንድ ሰው የሚዘናጋው ሀሳብ አለ አይደለም? የሚዘናጋው ልጁ ላይ የሚዘናጋው ነገር አለ። ልጅን ፈጣሪ መርቆ ይሰጣል። ፈጣሪ ልጅን ረግሞም አይሰጥም። ሁልጊዜ መርቆ ነው የሚሰጠው። ምንም ዳውት የለውም ማለት ነው። በእናት ማህፀን ውስጥ 9 ወር እናት ማህፀን ላይ እንደፈለገ በእንሽርት ውሃ እንዲንከባለል ሲያደርግ ሲንከባከብ ያለ አየር every facilitate ሲያደርግ የነበረው የፈጣሪ ጸጋ ነው በዛ ውስጥ ያለውና አንዱ የፈጣሪን ጸጋ የማናስተባብልበት አንደኛው ልጅን በማህፀን ውስጥ አስቀምጦ ይሄ ከእናትየው የሚያገኛቸውን ጥቅማ ጥቅሞች እዚህ ምድር ላይ የሚያገኛቸው ጥቅማ ጥቅሞች አለ። ከወጣ በኋላ ግን እናት ሆድ ውስጥ ማንንም ሳያይ በነጻነት ጥቅማ ጥቅም ያገኝ ነበርና ያ ደግሞ የፈጣሪው እገዛ ነው። ስለዚህ ፈጣሪ ማንንም ረግሞ የፈጠረው የለም። አንዳንድ ሰዎች ይጠቀሙታል ይሄን ቃል አይደል? አንተ እንትን ያልክ ምናምን ብለው የሚሉ መጥፎ ነው። ቃሉን መጥራት ስላልፈለግኩ ነው እኔ። እና ይሄ አዎንታዊ የሆኑ ነገሮችን ብቻ ከፈጣሪ ጋር ማያያዝ ያስፈልጋል። ምክንያቱም ፈጣሪ ለኛ በጣም ብዙ ውለታዎችን ስለዋለልን።
አዋሽ ስፔሻል።
አዋሽ ስፔሻል።
አልደግምም።
ድገሚ።
አልደግምም። ጉንፋን ይዞኝ ነበር መሰለኝ።
እንደምንም ብለሽ
ጉንፋን ሲይዘኝ ደግሞ
አሁን ለዚህ ድምጽ ብለን ጉንፋን እናምጣ። ሰው በራሱ ላይ እንትን ያመጣል እንዴ? እንትን ይጠራል።
በቅድ ይዘኛል እየተከራከርኩ ነው።
የዛሬውን ፕሮግራማችንን ስንቋጭ ትንፋሽ አለሽ የመጨረሻ?
አለኝ።
እሺ።
አዎ፣ የምትይው ነገር አለሽ? አዎ። መንፈሳዊነት ላይ እንግዲህ ብዙ እንትን አላልንም፣ ግን መንፈሳዊነት ሲባል በጣም ብዙዎቻችን የልጁን እያወራን ነበር አይደለ? ልጆች ላይ አሳስተን ያስገባናቸው ነገሮች መንፈሳዊነትም ላይ በጣም ብዙዎቻችን አሳስተን ያስገባናቸው ነገሮች አሉና ስለ መንፈሳዊነት የምናስበው ነገር ብቻውን ምንድን ነው? Because አሁን ጾም እየገባ ነው። በጣም ብዙ ሰው በጾም በጸሎት የሚተጋበት ጊዜ ነው የሚሆነው እና በጾም በጸሎት ስተጉ ምግብ ብቻ አይደለም፣ ከብዙ ነገር ለመቆጠብ እንሞክር። ፈጣሪን ከኛ የሚያርቀውን ነገር፣ የሚያርቀው የሚመስለን ነገር ከማድረግ እንቆጠብ። Because በጣም ብዙዎቻችን በጣም የሚያስፈልገን እኛ ራሳችን መርዳት የማንችልበት ሁኔታ ውስጥ ስንገባ ብቻ ነው ፈጣሪና ፈጣሪን እለት ተዕለት እንደምናዋራው ጓደኛ ቅርበታችን because ባለፈው ብለን ነበረ፣ በጣም የምናውቀው ፈጣሪ የኔ spot ነው የሚል ጓደኛ አለኝ ብያለሁ አይደል? ደጋግመህ የምትሄድበትን ቤት በደንብ ታውቀዋለህ። ካፌ ቤት ሆኖ እንኳን አይደለም፣ ደጋግመህ የምትሄድበትን ሬስቶራንትም እንደዛው በደንብ ታውቀዋለህ። እና ፈጣሪን ደጋግማችሁ የምትሄዱበት ቦታችሁ አድርጉት፣ በደንብ መተዋወቃችን እንዲጠነክርና በጸሎታችሁ አትርሱ እንላለን።
በጣም አሪፍ። እኔ ደግሞ ፈጣሪን ደስ ከምናሰኝበት መንገዶች ዋነኛው የይቅርታ ልብ ነው። በተለይ ሁለቱ እምነቶች፣ በክርስትና እምነት እንግዲህ ነገ ይገባል ጾም፣ የይቅርታ ልብ ያስፈልገናል። ቁም ነገሩ ማን አጠፋ፣ ማን ይቅርታ ይጠይቅ፣ ማን ተጎዳ፣ ማን ጎዳ አይደለም። ዋናው ነገር የርህራሄ ልብ እኛ ነፍስ ውስጥ መኖሩ ነው። በእርግጥ ቀላል ቢመስልም ከሰዎች ባህሪ የተነሳ በተለይ አሁን ላይ እየከበደ መጥቷል ይቅርታ መጠየቅም ይቅርታ መስጠትም። ነገር ግን የፈጣሪ ቃል በማክበር ይቅርታን መመላለስ ተገቢ ነው። ጾማችሁ ሙሉ እንዲሆን፣ ጾማችሁ ተቀባይነት እንዲያገኝ የበደላችሁንም የበደላችሁትንም ይቅርታ ጠይቁ፣ ይቅርም በሉ። ፈጣሪ የሚቀበለን ኩራታችንን ወደ ጎን ትተን ሌሎችን ይቅርታ በመጠየቅ ትህትናን ስንለማመድ ነው። ይሄ ፈጣሪ ባህሪ ነው። አስታውሱ። አእምሯችሁ ነፃ እንዲሆን፣ የሰላም እንቅልፍ ለመተኛት፣ ከሁሉ በላይ ፈጣሪን ደስ ለማሰኘት የይቅርታ ልብ ያስፈልገናል። መላው የክርስትና እምነት ተከታዮች የተሳካ የጾም የጸሎት ጊዜ እንዲሆንላችሁ አዋሽ ስፔሻል ይመኛል። ጾም ስጋን አለመመገብ ብቻ ሳይሆን ቅባት ያላቸውን ነገር መተው ብቻ ሳይሆን ነፍስንም ማጽዳት ያስፈልጋል። ነፍስ የሚጸዳው ደግሞ በይቅርታ ነው። አጠገባችሁ ያለውን የበደላችሁትን ሳታውቁ የበደላችሁት ሰው ብዙ ሊኖር ይችላልና ሰውየው ወደ ገነት ገባ አሉ። ወደ ገነት ሲገባ አብረውት ያሉ ደቀ መዛሙርቶች፣ አብረውት ያሉ ሰዎች ጠየቁት። ሲጠይቁት ጊዜ ይሄ ሰውዬ እንዴት ገነት ሊገባ ቻለ? ገነት የሚያስገባው ስራ እየሰራ አልተመለከቱምና እንዴት ተመሰከረለት ገነት ለመግባት? ይሄ ሰው የገነት ነው ተብሎ ተመሰከረለትና ሰውየውን ለማጥናት ሰው ተላከ። ታየ። ሲኬድ ሰውየው ምሽት ሲተኛ ፈጣሪ ሆይ የበደሉኝንም አንተ ይቅር በላቸው፣ የበደልኳቸውን አንተ ይቅር በላቸውን ይቅር ብያቸዋለሁ ብሎ የይቅርታ ኑዛዜውን አሰምቶ ነው ወደ መኝታው የሚሄደው። የቀን ውሎ ሂሳቡን ከፈጣሪ ጋር ተሳስቦ ይቅር ብሎ ነው ወደ መኝታው የሚሄደው። ይሄ ነው ወደ ገነት ያስገባው ይላሉ። ጾማችን የተሳካ እንዲሆን ሰዎችን ይቅር እንበል ብለን የዛሬ ፕሮግራማችን ብንቋጭ ምን ይመስልሻል?
መልካም።
ሰላም አታላይ መሐመድ ስራጅ ዘላለም በጋራ ሆነን እያስተናገድናችሁ ነበረ። በድጋሚ ለክርስትና እምነት ተከታዮች መልካም የጾም ጊዜ እንዲሆንላችሁ እንመኛለን። በእኛ በኩል ሰናይ ቀን።